አዲስ አደገኛ ወረርሽኝ ተከስቷል እየተባለ ነው። ይኸውም በእንግሊዝ አዲስ አይነት የኮሮና ቫይረስ ተገኝቷል። እስካሁን ካለው የኮሮና ቫይረስ የተለየ ነው ተብሎለታል። በእንግሊዝ ከተሞች በከፍተኛ ፍጥነት እየተዛመተ ነው። በርካቶችንም እያጠቃ ነው። በመሆኑም ክትባቶችን በፍጥነት ማዳረስ እንደሚገባ መረጃዎች እየወጡ ይገኛሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ቀደም ሲል ባስተዋወቅናችሁ መረጃ መሰረት አዲስ ቫይረስ ተከስቷል በሚል የዓለምን ሕዝብ ዳግም ወደ ጭንቀትና አፈና ሊከቱት የተዘጋጁ ይመስላል። የኮሮና ቫይረስ መከሰትን ተከትሎ ስለተዘጋጀው ክትባት በተለያዩ ሚዲያዎች ብዙ ነገር ሲባል ቆይቷል። አሁን ላይ የዓለም ሕዝብ ለክትባቱ እያንገራገረ በመሆኑና የኮሮና ቫይረስ ከተከሰተ ከወራት በኋላ በሀገራችን ኢትዮጵያ ሳይቀር ስጋቱ እጅግ በመቀነሱ የቫይረሱ አምራች የሆኑት አካላት ሌላ ሕዝብን ማስጨነቂያና ወዳዘጋጁለት አደገኛ ክትባት መንጂያ ምክንያት እየፈለጉለት ያሉ ይመስላል። ስለ ኮሮና ቫይረስ እንዴት ሆን ተብሎ እንደተዘጋጀ ብዙ ተብሏልና ወደ እርሱ ጉዳይ አንመለስም። ነገር ግን አስቀድመን ልብ ማለት ያለብን አሁን ተከስቷል ከተባለው አዲስ ቫይረስ ጋር ተያይዞ በሚወጡ መረጃዎች በሙሉ አምነን አድርጉ የሚሉንን ሁሉ ከማድረግ እንድንቆጠብ ነው። ተከበራችሁና የተወደዳችሁ ኢትዮጵያውያን፣ ይህንን ሁሉ የምንላችሁ ያለ ምክንያት አይደለም። የቫቲካኑ መሪ ፖፕ ፍራንሲስ ወደ ገነት መግቢያ በሮች ለመድረስ ሁሉም ሰው የኮቪድ-19 ክትባት የግድ መውሰድ አለበት ሲሉ ተናግረዋል። ስለኚህ ሰው ማንነት ማስረዳት መቼም ለቀባሪው ማርዳት ነው። ከጥቂት ወራት በፊት እንኳን ግብረ ሰዶማዊነትን በመደገፍና በማበረታታት የተናገሩት የሚረሳ አይደለም። ፖፕ ፍራንሲስ የሃይማኖትን ካባ ደርበው የጥልቁን አሰራርና ስርዓት በዓለም ላይ እንዲሰፍን ተግተው ከሚሰሩ የሰይጣን ሰራዊት አንዱ ናቸው። ታዲያ እኚህ ሰው ስለ ኮቪድ-19 ክትባት ይህን ያህል ትኩረት ለምን ሰጡ? ኮቪድ-19 ክትባት ያልወሰደ ሰው ገነት አይገባም እስከ ማለት ያደረሳቸውስ ምንድን ነው? ለምንድን ነው ክትባቱን ይህን ያህል ትኩረት የሰጡት? ከዚህ ጋር ተያይዞ ያገኘሁትን አንድ ጽሑፍ ላጋራችሁ እስኪ። በዓለም ደረጃ በወረርሽኝነት መዝገብ ላይ እንዲመዘገብ ከተደረገበት ከቫይረሱ መነሻ ወራት ጀምሮ ስለ ቫይረሱ ምስጢራዊ ነገሮች በተወሰነ መልኩ ብዙ ተብሏል። ያ ሁሉ የሚዲያ brain washing፣ ያ ሁሉ ቫይረሱ በተፈጥሯዊ መንገድ የተከሰተ መሆኑን ለማሳመን የተዘረዘረ proof ማድረጊያ መንገድ፣ ያ ሁሉ ድራማ፣ ሁሉም ነገር ወደ መጨረሻ ultimate goal ኡ የሚደርስበት ጊዜው ደግሞ አሁን ነው። በመሆኑም ምንም እንኳን ኢትዮጵያን የሚያሳስባት እጅግ ብዙ ችግር ባለበት በአሁኑ ጊዜ ኢትዮጵያንና ኢትዮጵያውያንን ስለማያሳስበውና ሊያሳስብም ስለማይችለው ኮሮና መናገር ጊዜው ባይሆንም የቫቲካኑ ጳጳስ የተናገሩትን መነሻ ስለ ክትባቱ እንነጋገራለን። ዜናው እንደዚህ ይላል። Link ኡን ከታች description ላይ እናስቀምጥላችኋለን። ወደ ገነት መግቢያ በሮች ለመድረስ ሁሉም ሰው የኮቪድ ክትባትን የግድ መውሰድ አለበት የሚል አዲስ የገነት መግቢያ መስፈርትን እግዚአብሔር እንደነገራቸው ፖፕ ፍራንሲስ ተናገሩ። ይህ በዚህ ምድር ላሉ ሰዎች መዳን እጅግ ጠቃሚ ነው። በሕይወታችን የፈለገ ኃጢአትና ክፋት ብንሰራ እግዚአብሔር ሁላችንንም ወደ ገነት እንደሚያስገባን እናውቃለን፣ ምክንያቱም ስለሚወደን። ነገር ግን የኮቪድ ክትባትን ባለመውሰድ ከኃጢአቶች ሁሉ የሚበልጥ ኃጢአት እንዳንሰራ መጠንቀቅ አለብን። የዚህን safe የሆነ ክትባት ሁለት ዶዞችን ካልወሰዳችሁ በስተቀር ወደ ገነት እንደማያስገባችሁ እግዚአብሔር ነግሮኛል በማለት ፍራንሲስ ተናግረዋል። በተጨማሪም ሁለቱን የክትባት ዶዞች በመውሰዳችሁ የሞተ ዘመዳችሁ ወዲያው ከሲኦል እንዲወጣና እናንተ በሲኦል ልትቆዩ የምትችሉበትን ጊዜም በግማሽ እንዲቀንስ ያደርጋል በማለት ተናግረዋል። ይህን ሀሳባቸውንም ወደ ቤተ ክርስቲያናቸው በመውሰድ ቤተ ክርስቲያኗ ክትባቱን ከማይወስዱ የእምነቱ ተከታዮች ጋር ምንም አይነት ህብረትና ግንኙነት እንዳታደርግ አዘዋል ይላል ከሳምንታት በፊት የተሰራው ዜና። የጭንቅላት አጠባ ወይም brain washing ባጭሩ ሲገለጽ ይህን ይመስላል።
ኮሮና ክትባትን አስመልክቶ አማኙን ሕዝብ ሊይዝ የሚችል ምናልባት የመጀመሪያ የሆነውን የጭንቅላት አጠባ አስጀምረውታል። በሳይንሳዊ መንገድ እየተተነተነ የሚካሄደውን አጠባ ሳይጨምር ማለት ነው። ስለ ኮሮና ክትባት መነገር ወይም መተንተን የተጀመረው አሁን ወይም በቅርብ ጊዜያት አይደለም። ኮሮና ቫይረስ በዓለም ደረጃ ወረርሽኝ ተብሎ ከተከሰተ ከ2 ከ3 ወራት ጀምሮ ስለ ክትባቱ ብዙ ሲወራ ታስታውሱ ይሆናል። ከነዚህ ውስጥ አንዱ በአሜሪካው ድርጅት Apeject System of America በቀረበውና Project Jump Start በተባለው አንድ ስምምነት መሰረት ክትባቱ በማንኛውም ክትባት አምራች ተቋም ከተመረተ በኋላ የ packaging ስራ ይህ ድርጅት እሰራለሁ ብሎ ለአሜሪካ መንግስት ያሳወቀው ቫይረሱ ከተነሳ ከ3 ወይም ከ4 ወር በኋላ መሆኑን ታስታውሳላችሁ። ስምምነቱንም የ138 ሚሊዮን ዶላር ፕሮጀክት እንደነበረም ጭምር። በስምምነቱ መሰረትም ለአይን ህመም የሚሰጥ የአይን ጠብታ ወይም syringe በሚመስል prefilled syringe የክትባቱ የ packaging ስራ እንደሚሰሩ አስታውቀው ነበረ። ከ syringe ኡ ጋር አንድ አነስ ያለችና በአራት ማዕዘን ቅርጽ የተቀመጠች ትንሽዬ ቅንጣት አለች። ይህች ቅንጣት ሌላ ምንም ሳትሆን microchip ናት። የአፔጀክት ዋና CEO የሆነው ጄ ዎልከር የተባለው ሰው ይህች chip የመድኃኒቱ dose ወይም መጠን ለማወቅና ምን ያህል ህዝብ ክትባቱን በትክክለኛ dose እንደወሰደ ለማረጋገጥ የተሰራች እንጂ ሌላ personal data ይዛ በክንድ የምትቀበር አለመሆኗን ለመናገር ሲሞክር ታስታውሱ ይሆናል። ስምምነቱ ለአሜሪካውያን ቢሆንም በሚመጡት ዓመታት ለመላው ዓለም ህዝብ ለማሰራጨት ከ FDA ጋር እንደሚሰራ ሲናገርም ጭምር ታስታውሳላችሁ። ከዚህ ባለፈ ከዛሬ 15 እና 16 ዓመታት በፊት በ2005 ዓመተ ምህረት አሜሪካ በአገሪቷ ያሉ ሰራተኞችንና መላ ነዋሪዋን ያካተተ አዲስ የዲጂታል መታወቂያ ህግን አጽድቃ እንደነበር ይታወቃል። ህጉም Real ID Act በመባል ሲታወቅ በአራት phase ኦች ተከፋፍሎ እንዲሰራ በተወሰነው መሰረት በሚመጣው October 2001 የመጨረሻውና አስገዳጅ የሆነው phase ይጠናቀቃል። ይህ ህግ ሲወጣ 9/11 በመባል የሚታወቀውን ጥቃት ወይም በሴራ የተቀነባበረውን ጥቃት የሚመስሉ ሌሎች ጥቃቶች እንዳይፈጸሙና በአሜሪካ የሚገኙ ማንኛውም አይነት አገልግሎቶችን ህዝቡ ያገኝ ዘንድ የግድ ሊኖረው የሚገባ የመታወቂያ ስርዓትን አቅፎ የወጣ ነው። መታወቂያው የመንጃ ፍቃድ፣ የግል መረጃዎችን፣ ፓስፖርትንና ወዘተ መረጃዎችን አቅፎ የሚይዝ፣ በተጨማሪም unique የሆነ barcode ን አካቶ ለእያንዳንዱ ሰው ሲሰጥ የቆየና ሊሰጥ የተዘጋጀ መታወቂያ ነው። ይህ መታወቂያ ሁሉም ህዝብ በ2021 እንዲኖረው ህጉ ይደነግጋል። ያለዚህ መታወቂያ በረራ ማድረግ፣ መኪና መንዳት፣ ወደ አሜሪካ የታወቁ አገልግሎት መስጫ ተቋማት መሄድ ፈጽሞ የተከለከለ ነው። ይህ መታወቂያ እንዲይዝ የተደረገው unique serial number በ technological advancement ስም ወደ microchip ለማሳደግም ታስቧል። በአጠቃላይ Real ID ተብሎ አሜሪካውያኑ እንዲወስዱ በ October 2021 የተገደዱበት መታወቂያ ቀጣይ መዳረሻዎቹንም ወደ ሌላው ዓለም ያደርጋል። ይህ ዲጂታል መታወቂያ እስኪስፋፋ ድረስም በገንዘብ የሚገበያዩ እንደ ኢትዮጵያ ያሉ ሀገራት አሰራርን ወደ ባንክ ATM እና በቁጥር የሚገበያዩ ሀገራትንም አሰራር ወደ ተሻለ ቁጥራዊ አሰራር ይቀይሩታል። ይህን Real ID ከኮሮና ቫይረስ ክትባት ጋር የሚያያዝ ነገርም አለው። ከዚህ Apeject System of America በቀረበው ስምምነት መሰረት የክትባቱን dose ለማወቅ ብቻ ይረዳል ብለው ከ prefilled syringe ጋር አብረው የሚሰጡት microchip ምንም እንኳን በፈቃደኝነት የሚወሰድና ምንም አይነት personal information አይዝም ብለው ቢያስተባብሉ ከ Real ID serial number ጋር ለማስተዋወቅና ለማለማመድ የሚደረግ ክትባትም ነው። በሌሎች ባላደጉትና Real ID ን ለመቀበል እጅግ ገና በሆኑት ሀገራት ደግሞ prefilled ከሆነው syringe ውጪ በተለመደና glass የሆነው ክትባት የሚሰጥ ይሆናል። ክትባቱ ከ Real ID ጋር አገናኝተን መናገር ብንችልም ለመጪው የ microchip አሰራር ስርዓት ግብአት የሚሆናቸውን problem፣ reaction፣ solution አሰራራቸው መሰረት በ solution step ያቀዱትን ሴራ እንዲፈጽሙ የሚያግዛቸውን በ2019 ለጣሊያን ሕዝቦች በመስጠት ለብዙ መከራ እንዲዳረጉ ያደረጉበትን የኢንፍሉዌንዛ ክትባት ተመሳሳይ አሰራርን በመከተል መርዛማ የሆነውን የዚህም ቫይረስ ክትባት ያዳርሳሉ። ለዚህ solution step ደግሞ ጳጳሱ እንደተናገሩት አይነት brainwash መንገዶችን ይጠቀማሉ። በተረፈ ጳጳሱ ፍራንሲስ ይህን ክትባት ከማይወስድ አማኝ ጋር የካቶሊክ ቤተ ክርስቲያን ግንኙነቷን ሙሉ በሙሉ እንድታቋርጥ ማዘዛቸው የወደፊቶቹ አስገዳጅ ተግባራት እንዲደረጉ ህዝቡን የሚያስገድዱበት ድፍረት ምን ያህል አደገኛ እንደሆነ ማሳያ ነው። ክቡራን ኢትዮጵያውያን፣ ለዚህ ነው አሁንም አዲስ አይነት የኮሮና ቫይረስ ተከስቷል የሚለውን መረጃ በጥንቃቄ ማየትና መመርመር የሚገባን። ምክንያቱም ስለ ኮሮና ክትባት አስቀድሞ ብዙ መረጃዎች በመውጣቱ ምክንያት በመላው ዓለም ላይ ክትባቱን አንወስድም የሚሉ ህዝቦች አሉ። ለክትባቱ ዝግጁ የሆኑት እንዳሉ ሁሉ ማለት ነው። ስለዚህ ይሄ ጉዳይ ያሳሰባቸው ይመስላል እነ ፖፕ ፍራንሲስን እና ሌሎቹን የጥልቁ አባላት። ስለዚህ ሌላ ህዝቡን ማስጨነቂያና በልመና ከትቡኝ እንድንል የማድረጊያ ዘዴ መቀየሳቸው አይቀሬ ነው። ለዚህም ይመስላል በድፍረት ክትባቱን ያልወሰደ ሰው ወደ ገነት እንደማይገባ ተነገረ በማለት እየተሳለቁ የሚገኙት። ለማንኛውም የምንሰማውን ሁሉ እያመንን ራሳችንን ከማስጨነቅ ብሎም አድርጉ፣ ተከተቡ፣ እንደዚህ አድርጉ ከሚባሉ አስገዳጅ ትዕዛዛት ራሳችንን ነፃ ለማውጣት ቀድመን መንቃትና ሁሉንም ነገር በተጠንቀቅ መመልከት ይኖርብናል እንላለን። እግዚአብሔር ሀገራችንን ኢትዮጵያንና ሕዝቦቿን ይጠብቅልን። ስለተከታተላችሁን እናመሰግናለን። መልካም ቆይታ።